ጃሂል
እስከሚያነብ ድረስ
ነብይ ነው። ሱናን አቢ ዳውድ 3080 ላይ ጃሂል ነው። ሳሂህ አል ቡካሪ 1913 ላይ ጃሂል ነብይህ ነው። አንብቤን።
እሺ ስሚ ስሚ ስማ፣ ሊያነብና አሁን ዝም፣ አሁን ተሳስተሃል። ምንም አትናገር። እኔ እስከሚያነብ ድረስ ምንም አትናገር።
ቀጥል ቀጥል። እሺ።
ደግሞ ጺምህን ደግሞ ተቆርጠና
ነብይ ቅማላም ነው።
حدثني ሙሐመድ
ቅማል የለበትም።
መሐመድ ነገረኝ ማለት ነው።
የለብኝም። አንብብ።
ዝም ብለህ አዳምጥ፣ አትናገር፣ አትናገር። አንተ ጃሂል አትናገር። ዝም በል። ለምን ትናገራለህ? ለምን ትናገራለህ? ምን አገባ
አንብብ።
እንደ
ምንድነው?
ዝም በል እሺ። እንደ አቅላም አቅል የለህም ወይ?
ሱናን አቢ ዳውድ ኢማም ሱናን አቢ ዳውድ 30 እንደሆነ
አንተ ነጃሳ ነህ።
አይደለም ቅማላም ነው ምናምን እያልክ ነው እየሰማሁ ነው።
እስከሚያነብ ድረስ ረጋ ብለህ አትጠብቅም ወይ? ምን አስጨነቀ? ቆይ
አትሳደብ፣ ዝም ብለህ እንትን በል።
ምን አስጨነቀ ነው?
ስነ ስርዓት ይኑራችሁ።
እሺ ቀጥል።
እሺ ዝም በል ያሽ እስከ አዳምጥ እስከ መጨረሻ። ለምን ዝም ብለህ አትናገር? ጸዳ አድርገው ካሜራውን ሊያነበው ለእነዚህ ጃሂሎች።
ነብይ ነው ጃሂል
ሙሐመድ ኢብኑ ራፊ ነገረኝ ማለት حدثني አብዱር ረዛቅ አብዱረዛቅ። ቆይ ለምንድን ነው በመሀል የምትገባው? አንተ አቅል የለህም ወይ? ቆይ አስወጣው። ትክክል አይደለም። አእምሮ እራት አልበላህም።
አብዱ ቀጥል በቃ።
ሰዎች እዚህ አትናገሩም። ውስጥ ያላችሁ ሰዎች ኡሙል ሙርተድ አንቺ አዋቂ ነኝ አትም ምቲ ሴት አይደለሽም። ተናገሪ እስቲ ይሄን አቅላም እስቲ አስቁም እስቲ ይሄን እብድ ያዙት፣
አላህ ቀጥል። አንድ ነገር
እሙ ዝም በይ።
ይሄን እብድ ያዙት። ያ
ብቻውን ያውራው።
አዑዙ እስቲ ዝም በል። ዝም ማለት አትችልም። አፊን አትቆጣጠርም ቢያንስ። أعوذ بالله من الشيطان الرجيم። አዳምጡት። ይሄ ነው አዋቂነቱ፣ ይሄ ነው። ይጨነቃል ብሏል አብዲ ቅድም። ለዛም ነው ሲሰድበው ያስወጣው ቅድምም እውነት አይፈልግም። أخبرنا ሙአይምር ጠጋ አድርገው ካሜራው ማዕመሩን عن ጃዕፈርን አልጁዘይሪይ አዳምጥ፣ ቦታውን አሳይ። አልጁዘይሪይ ምለው ስለማውቀው አሳየ። አንተ አሳየ ቦታውን አንተ ይሰማል። ያዛው ቦታውን አያውቁም እኮ ዝም ብሎ ነው እነሱ። عن يزيد بن أصم عن أبي هريرة قال قال رسول الله صلى الله عليه وسلم والذي نفسي بيده لو لم تذنبون لذهب الله بكم ይላሉ ረሱል عليه الصلاة والسلام። لولا تذنبون ወንጀል ባትሰሩ ኖሮ ይላሉ ረሱል عليه الصلاة والسلام لذهب الله بكم እናንተን አላህ ይከለክላችሁ ነበራ ይላል አላህ سبحانه وتعالى። ምን ማለታቸው ነው? እናንተን መልካም ስራችሁን አላህ ተቀብሎ ወደ አኼራ ወስዶ ጀነት አስገብቶ ከዛ በኋላ ሌላ ሰዎችን አላህ سبحانه وتعالى ምትኮችን ያመጣል። ቀጣይ ቀጣይ ይላል።
አሳየኝ።
وجاء بقوم يذنبونه ከዛ በኋላ እናንተ ደጋጎችን ወስዶ በመልካም ስራችሁ አላህ سبحانه وتعالى ጀነት አስገብቶ እናንተን ቆይ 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 ዝም በል እስቲ። እንዴት ነው የሚያደርገው እሱን? ቆይ አቅላም አይደለም ወይ? እስቲ ዝም በሉ። ኡሙል ሙርተድ አንቺ አስቁም እስቲ።
አንዴ ጀምረሃል።
ባልሽ
እባክህ ጨርሰው። አንዴ አንዴ እዚህ ላይ እኮ አደረን አይደለ? ለዘሀበ
أعوذ بالله ይሄ ምን አነሳው ነው? እኔ
ከዛ ቀጣዩ ላይ ግባ አብዱ።
እኔንም ያልቻልክ አንተ በኋላ ይፋጠራል።
ጨርሰው።
ከዛ በኋላ ቆይ ቆይ አልጨረስኩም። አንተ ካሜራውን ለምን ትወስዳላችሁ?
ቅድሙ አቅልምለት እዩ
ቀስ በሉ ይላሉ። بقوم يذنبون فيستغفرون الله ከዛ በኋላ ፈየስተግፊሩን አላህ፣ አላህን እስትግፋር የሚያደርጉ ሰዎችን፣ ጥሩ ጥሩ ደጋግ ሰዎችን ወስዶ አላህ ሱብሓነሁ ወተዓላ ሌሎቹን ይተካል በቦታ ይላል አላህ ሱብሓነሁ ወተዓላ። ከታች ልቀቀው። ሄይ፣ ፈየስተግፊሩን አላህ፣ አላህን እስትግፋር ያደርጋሉ ማለት ተውበት ያደርጋሉ። ፈጣሪያቸውን ይጸጸታቱ በሰሩት ወንጀል ማለት ነው። አላህ ከዛ በኋላ ይምራችኋል። ለዛ አሁን እሱ የፈለጋ ምንድን ነው? ቆይ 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 ቆይ፣ አልጨረስኩም፣ አልጨረስኩም፣ አልጨረስኩም።
አብዱ።
ቆይ እቺን ሊያስረዳው አላስረዳውም። አንቺ የፈለግሽ ቦታ ስላወኩ እናንተ የፈለጋችሁ ቦታ ቆይ ሊያስገባው ለሙስሊሙ ማህበረሰብ፣ ለጴንጤው ማህበረሰብ ሊያዘ ቆይ ቆይ ቆይ፣ ያንቺን ቦታውን አውቃለሁ።
በአላህ mute አድርግልኝ አንዴ።
ሲይዝልኝ እኮ ነው።
አብዱ አንዴ እዚህ ቁጭ በል። ከዛ እኔ ስጨርስ ትናገራለህ። ችግር የለውም እንዳትገባ በመሀል። አሁን አብዱ ቅድም በምንድን ነው የጀመረው? በአረበኛ ነሰኢ ነሰኢ በሚለው በማሾፍ ነው። እሰማለሁ አይደለ? አሁን ስመዘግብ ነበረ፣ ሲያወራ የተሳሳተባቸውን ቦታ ሲይዘው ነበረ። እዛ ጋር ካያችሁት ሐደተና አብዱረዛቅ ይላል ትክክለኛው። እሱ ምንድን ነው ያለው? ሐደተኒ አብዱረዛቅ ነው ያለው። ሐደሰና የሚለውን ሐደሰኒ ብሎ አነበበ ማለት ነው። ከዛ ወደ ታች ወረደና አማዕመሩን የሚለው አለ፣ ሙዓይሚሩን ብሎ አነበበ። ከዛ ግን ደግሞ መልሶ ተመልሶ ወደኋላ አስተካክሎታል። እንዳትገባ አብዱ አትጥል፣ እንዳትገባ። ከዛ ደግሞ አንጃፈሪን አልጀዘሪይ የሚል አለ፣ አልጀዘሪይ የሚል አለ። እሱ ምን አነበበ? አልጁዘይሪይ ብሎ አነበበ። ከዛ ቀጥሎ ደግሞ አየዚደ ኢብን አሰመ የሚል አለ።
ጀማ ይሰማችኋል?
ቆይ ዝም በል። ከዛ ኢብኒ የሚለውን በደማ አድርጎ ኢብኑ ብሎ አነበበው። ከዛ በኋላ ደግሞ ታች ላይ ቱዝኒቡ የሚለውን ብሎ አነበበ።
አትናገርም?
ቱዝኒቡነ ብሎ አነበበ። ከዛ ደግሞ ትርጉም ላይ ተሳሳተው አለ። ለውለም የሚለውን መጀመሪያ በትክክል አነበበውና ወደኋላ ተመልሶ ሲያነብ ለውላ ብሎ አነበበ። ይሄ ሁሉ የተሳሳታቸው ስህተቶች ናቸው። እኔ እንደ እኔ እይታ ችግር የለውም። እኚህ ስህተቶች ማንም ሰዎች ሊሳሳታቸው የሚችሉ ስህተቶች ናቸው። ግን አንተ በአንድ ሰው መጥተህ በአነባነቡ የሆነ አስተያየት ለመስጠት ራስህ አስተካክለህ ማንበብ አለብህ። አንተ ሙስሊም ነህ፣ አረበኛ የተማርክ ነህ፣ የቀራህ ነህ። በአንድ ሀዲስ ማንበብ ውስጥ ይሄ ሁሉ ስህተት ከአንተ አይጠበቅም። ቀጣዩ ደግሞ ወደ ትርጉሙ
ቆይ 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 ቆይ፣ እየሰማሽ ነው?
ቆይ ቆይ ልጨርስ፣ ኢማም ልጨርስ። እኔ በሰው አነባነብ በሰው ስህተት ለማሾፍ ፈልግ ደግሞ ምን አለ? እኔ አሁን ልተርጉሙላችሁና ቅድም ከተረጎመው ጋር አወዳድሩት። ወለዚ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እንዲህ አለ፣ ወለዚ ነፍሲ ቢየዲሂ
ቀጥይ ቀጥይ። እየተመካከሩ ስለሆነ ሲንኮሻኮሽ ነበር። ለዛ ነው። ቀጥይ።
እሺ፣ ወለዚ ነፍሲ ቢየዲሂ አለ፣ የኔ ነፍስ በእጁ በሆነችው እንደ መሐላ ነገር ነው። ለው ለም ቱዝኒቡ እናንተ ጥፋት ማሰሩ ቢሆን ኖሮ፣ ኃጢአት ማሰሩ ቢሆን ኖሮ ለዘሀበ ላሁ ቢኩም እናንተን ባጠፋ ነበረ፣ swipe out ባረገ ነበር ማለት ነው። ወለጃአ ባመጣም ነበር። ከዛ ቢቀውሚን በህዝቦች ዩዝኒቡነ በሚያጠፉ ኃጢአት በሚሰሩ ህዝቦችን ያመጣ ነበር፣ የሚሰሩ ህዝቦችን ያመጣ ነበር። ፈየስተግፊሩን አላህ ከዛም ደግሞ ኃጢአት ከሰሩ በኋላ አላህም ምህረት ይለምናሉ። ፈየግፊሩ ለሁም ለነሱም ይቅር ይላቸዋል። ምንድነው እናንተ ምንም ስህተት ማሰሩ ኃጢአት ማሰሩ ቀውም ብትሆኑ ምን ያደርጋል? እናንተን ያጠፋና ኃጢአት ቢሰሩ ከዛ አላህን ምህረት ጠይቀው አላህ የሚምራቸውን ቀውሞች ያመጣ ነበረ ነው የሚለው። ቅድም ከየት አምጥቶ ያን እንዳብራራው አላውቅም።
ገነት ያስገባቸዋል ብሎ ነበረ።
ገነት ያስገባቸዋል ምናምን የሌላ ነገር ነው የተረጎመው። Record ያደረጋችሁ ካላችሁ ስሙት መልሳችሁ።
ይሰማል።
ያሰማል።
ኑትን ለምን ትዘጋላችሁ? አትፍሩ፣ ችግር የለም። እኔ ምንም አያረጋም።
ገነት ያስገባቸዋል የሚለው ክፍል የቱ ነው?
ይሰማል?
ገነት የሚለው ክፍል የቱ ጋር ነው?
ኡሙል ሙርተድ ይሰማል። ከሱ ጋር ለማውራት ትንሽ ያው አእምሮ ይዘጋል። ከሱ ጋር ከማውራት አንቺ እስቲ ነይ ስህተት ምናምን ብለሽ ነበርሽ። ምንድን ነው ፈለግሽ? የቱ ጋር ነው ስህተቱ? እስቲ አስረጂኝ። ነይ አሁን ኔትወርክ አውጥቶኝ ነበረ።
አንብቢ እስቲ።
ድጋሚ እኔ energy የለኝም እፎይ ለማንበብ፣ መስማት ነበረብህ።
ያ ከታች ነው ሰማ ስትል ጊዜህን ገደልከው።
ይሰማል።
ይብቃል። ሁለት ሆነው እየተመካከሩ ስለሆነ በጣም ተናንቆ ነው የሚያወራው።
ቆይ እስኪ ሐደሰና ያለው ሐደሰና አይልም ሲጀመር ሐደሰኒ ነው፣ ለእኔ ነገረኝ ነው እንጂ ሐደሰና ከሆነ እኮ
ኢማም አንተም እያየህ መጀመሪያ ላይ ሐደሰኒ ሙሐመድ የሚለው አለ። ከሱ ቀጣይ ግን ምንድን የሚለው ሐደሰና አብዱረዛቅ ነው የሚለው። እሱ ደግሞ ሐደሰኒ ነው ያለው እዛ ጋር። አንተም
እኔ የመጀመሪያው መስሎ ነው ሐደሰኒ ነው የሚሆነው የመጀመሪያው።
እሱ ደግሞ መጀመሪያው ላይ አላነሳውም።
አይ መጀመሪያ ስታነቢ እንደዛ ነው አልሽ። መጀመሪያው አሁን ሊሆን ይችላል እንጂ መጀመሪያው እንደዛ ነው አልሽ።
አንተም ካልሰማህ አስተካከል። ሐደሰኒ አብዱረዛቅ አለ ነው ያልኩት። አብዱረዛቅ ያለው ደግሞ ሁለተኛው ላይ ነው። ከአንደኛው ኮማ በኋላ ያለው ላይ ነው ያለው አብዱረዛቅ ሚል። Attack ለማድረግ አትሩጡ።
እሺ እንደዛ ከሆነ እንደዛ ብሎ ከሆነ
ቅድም ተስማምተናል እኮ ከእርሶ ጋር። ቅድም ተስማምተናል ከእርሶ ጋር።
ከኔ ጋር የተስማማው እኮ ያው ባልተገባባ ሁኔታ ነው።
ምን ነበር ያሉኝ እርሶ? ይሄንን በአዲስ ሰዎች ይተካቸዋል ብለውኛል።
ለዛሃ በሚለው እኮ እናንተ አሁን ያጠፋችኋን ምናምን ያላችሁት ማለት ነው።
እኛን እያጠፋን ነው። አዲስ ሰዎች ያመጣል። አዲስ ሰዎች ያመጣል።
ወንጀል የማይሰሩትን ሰዎች
ወንጀል የማይሰሩት ብሎ አዲስ ወንጀል በሚሰሩ ሰዎች ይተካል ማለት ነው።
ይተካ ነበር። ከዛ እንደዛ አላህን ኢስቲግፋር ይለምናሉ፣ ምህረት ይለምናሉ።
አላህ ቅዱስ የሆኑ ሰዎች ብቻ በምድር ላይ እንዲኖሩ አይፈልግም ማለት ነው።
ይሄ አንተ አስተሳሰብ ነው።
የእርሶስ?
ይሄን እንደዛ አይደለም የምረዳው።
እንደዛ ካልሆነ ታዲያ ለምን ቅዱስ የሆኑትን ብቻ አይተዋቸው? መተካት ለምን አስፈለገው?
Comment ላይ የምትሳደቡ ሰዎች ምንድን ነው እንደዚህ ብሎ እኮ
ኢማምን እንዳትሳደቡ፣ በጣም ጥሩ ጸባይ ያላቸው ናቸው።
አይ በጣም እየተሳደቡ እንዴት እንደዚህ ይባላል? ምን አይነት ቅንጭላት ነው ያላቸው?
ኢማም ጥሩ ባህሪ ያላቸው ናቸው።
ካልፈለጋችሁ አስወጡኝ።
ኧረ
አንተ ጋር መወያየት አልፈልግም።
ለምን ምን አጠፉ? ይቅርታ ብያለሁ። በ comment ኦቹ ጥፋት እኔ ይቅርታ ብያለሁ።
እሺ ችግር የለም።
ቅድም የጠየቅኩትን ግን አልመለሱልኝም። እዚህ ጋር almost ቅድም ተስማምተናል። እርሶም ያንኑ ስለሚያምኑ አዎ አላህ ምንም ኃጢአት የማይሰሩ ከሆነ እነሱን እንትን ብሎ በአዲስ ኃጢአት በሚሰሩ ይተካል ስላሉ ቅድም የጠየቅኩት ግን ነበር። ወጡ እንዴ? Okay ጂኤምዲ እና ሰላም እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን። ሰላም ብያለሁ ሁላችሁንም። እፎይ ይሄ ነገር ግን ሐዲስ ብቻ ነው ምናምን ካሉስ ቁርአን ላይ ያለውን እናሳያለን ማለት ነው። ቀጥሉ።
Okay ጂኤምዲ አለ። Okay ማን የወጣው? Okay ላስገባላችሁ። ምንድን ነው ኔትወርኬ ነው ምንድን ነው? በጣም እንትኑን አልከፍታለኝ ገሱ።
ወይ ጉድ! እኔ ጋም ልክ አይደለም።
ሙክታር እንኳን ደህና መጣ።
እፎዬ እንኳን ደህና ቆየኝ።
ሰላም ነው?
እግዚአብሔር ይመስገን። ክብሩ ይስፋ ለእናትና ልጁ። እንዴት ነህ?
ሙክታር ብለህ እናትና ልጁ አልክ።
ይቅርታ፣ በነገራችን ላይ ቲክቶክ ላይ ቤት ነካክተውብኝ ተቀይሮ ነው፣ ለዛ ነው። አስተካክላለሁ።
Okay፣ እሺ።
እሺ ወንድሜ፣ እሺ፣ አክባሪ ነኝ።
እሺ፣ thank you። Okay። አታወሩም እንዴ እናንተ ሰዎች?
ኧረ እናወራለን። ያው አንዳንድ የቁርአን ወይና ሀዲስ እየከፈትን እናውራ። ጂምዲ እንዴት ነህ?
ሰላም፣ እንዴት ናችሁ? ሰላም ነው።
ሰላም ነው ሰያ።
አለን።
መልካም። ጀምዲ ሰላም ነው።
አሉ ወንድሜ፣ እንዴት ናቸው? ደስ ላይ ያላችሁም ታች ያላችሁም ሰላም ብያለሁ።
ሰላም ብለናል እኛም። Okay።
ባዚ እቺ ሀዲስ ላይ ብዙ የሚነገር ነገር ነበረኝ። እንደዚህ መድረሳ ላይ ይሄን ሀዲስ ስቀራው ብዙ ጊዜ መድረሳ ላይ የአላህ መሀሪ ወንጀል ይቅር ባይነት ለማሳየት እንትን ነው ይሉናል ብዙ ጊዜ። እየሰማሁ ነበር።
የሆነ ሰዓት
እሰማለሁ ብዬ ነው ቢያንስ ትንሽ የቀረበ መልስ ምናምን የሚመልሰው ያው የእሱም የመሀሪነቱን ጥግ ለማሳየት ነው። ወንጀል እንኳን ባትሰራ አንተን አጥፍተው ሌላ አካል አምጥተው ወንጀል ሰርቶ የመሀርታውን ጥግ ነው ምናምን ይላሉ።
ኤምዲ ጄኤምዲ እንዴት ነህ? ጥያቄው ግን ምንድን ነው የሚሆነው? አሁን አላህ ሰዎች እንዲያመልኩት ከጥፋት እንዲጠበቁ ነው የሚፈልገው ወይስ ኃጢአት እንዲሰሩ? መሐመድን ደግሞ እኮ የሆነ ቁርአን ክፍል አለ፣ አንዳችሁ maybe ሙርተዲን ቶሎ ካገኘሽው أفأنت تكره الناس የሚል ደግሞ አለው። ሰዎችን ወደ እስልምና እንዲመጡ ለምን ታስገድዳለህ? እና የአላህ ፍላጎት ምንድን ነው?
ስለቀደረባቸው ነው። እሱም ላይ እኮ እንደዛ የሚለው።
አዎ፣ ዩኑስ 99 ላይ ነው አሁን ያልከው ያለው ሰላም።
Okay፣ ጀሃነምን በኢንስና من الجن والإنس እንዲሞላበት ነው። ውሳኔው እሱ ስለሆነ መሙላት ስላለባት እሷ በቃኝ እስክትል ድረስ ሰዎች ትክክል ቢሰሩ፣ ሁሉም ሰው ትክክል ከሰራ፣ ዓለም ሙሉ ስህተት የማይሰራ ከሆነ ጀሃነም አይሞላም። በቃኝ እስክትል ድረስ ግን ኃጢአት የሚሰሩ ሰዎች መገኘት አለባቸው።
Even የሚሰሩትም ደግሞ አስቀድሞ እሱ ወስኖባቸው ነው።
አዎ፣ በቀድር የማያምን ሙስሊም ደግሞ ሙስሊም አይደለም።
እያንዳንዱን ኃጢአት የምትሰራው ደግሞ እሱ የጻፈብህ ነው። Maybe ክርስቲያን መክፈት ከቻልክ አንድ ክፈትና።
ዚናን ጨምሮ ማለት ነው። ሰዎች ዚና የሚሰሩት ወይም ከትዳር ውጪ የሚያደርጉት activity፣ sexual activity አላህ የቀደረው ነው። ከዛ ማምለጥ አይቻልም።
አሁን ሰላም እያለ ያለውን ክፈትለት። ሳሂህ ሙስሊም 26 57 B ላይ።
የ self esteem ችግር ይባላል። ሌላ ነገር አይደለም።
ሰያ እንኳን ደህና መጣ ብለናል። Okay፣ እችን አዲስ እስቲ ሂድባት ሰያ። ሰያ ይሰማል? ሰያ እኔ እሰማለሁ።
ይሰማል።
ትሰማለህ በደንብ።
Okay፣ ያሲን እንኳን ደህና መጣ። I mean ከስር አረብኛ ስማን።
ሰላም ነው።
ሰላም፣ እንኳን ደህና መጣህ።
Okay፣ ከማውቀው ነገር እዚህ ጋር ስታወሩ የነበረው የማውቀውን ያክል ላካፍላችሁ እስቲ። እኔ ሙስሊም ነኝ already። ይሰማል?
ይሰማል። አዎ፣ ይህቺኛዋን አዲስ አንብባትና ሄድባት እስኪ።
Okay። በእንትን የለህም? በአማርኛ?
በምን?
በአማርኛ የለህም? በአማርኛ የለህም?
በአማርኛ I don't know። አማርኛ ሙስሊም አለ?
በአማርኛ ካለ በአማርኛ ላንብበው እና general concept ነው እኔ እዚህ ጋር የምናገረው።
Maybe መሞርተ በሚሊዮን ሰላም ሄዱበታ እና ጠይቁት።
ሰላም ሲያወራ ሰምቼው ነበር ቅድም፣ ቀደር ምናምን ያለው እስቲ ድጋሚ ያወራ።
በቀድር ሳታምን ሙስሊም መሆን ትችላለህ?
አችልም።
እሱን ነው ያልኩት።
Okay። ስለዚህ ያው ጥያቄ ቀደር ሲባል ከይርሂ ወሸርሂ የሚባል አለ። መጥፎም ነገር ያጋጥመህ ወይም ደግሞ ጥሩም ነገር ያጋጥመህ በእነዚህ ማመን አለብህ ነው። ስለዚህ ያንተ አጠያየቅህ ደግሞ ዝሙትም ይሁን እነዚህ የሚያጋጥሙህ ከሆነ ከምንድን ነው ብለህ ነው የምታምነው ነው? ከአላህ ነው።
እነዚህ ነገሮችን እንድሰራቸው የወሰነው ማን ነው?
Okay። ስለዚህ እሺ እኔ ላብራራልህ አሁን በገባኝ መልኩ ማለት ነው።
No፣ የጻፈው ማን ነው?
ምኑ?
አንተ የምትሰራቸው ተግባሮች ጥሩም ክፉም እንድትሰራ የቀደረብህ ወይም የወሰነብህ የጻፈልህ ማን ነው?
የተጻፈብህ የለም። ጥሩም እንድትሰራ ክፉም እንድትሰራ መርጠህ ስራው ነው የተጻፈው። ይሄ ስራ ክፉ ነው ልንገርህ አሁን እኔ በገባኝ ያክል ማለት ነው።
እኔ ክፉ ስራ ብሰራ በእኔ ምርጫ ነው ወይስ በአላህ ውሳኔ?
ምርጫ ነው እንጂ የምትሰራው። ጥሩ የምትሰራው በአንተ ምርጫ ነው፣ ክፉ የምትሰራ በአንተ ምርጫ ነው። ነገር ግን የምትጻፈው ምንድን ነው? ጥሩም ነገር ክፉም ነገር ይሄ logically አሁን ስንረዳ ይሄ ክፉ ነው፣ ይሄ ጥሩ ነው ተብሎ ይጻፋል። ከዛ በአንተ አእምሮ ውስጥ ደግሞ ምን ይቀመጣል? ምርጫ ነገር ይቀመጣል። መምረጥ የምትችለውን እንትን ይሰጥሃል ማለት ነው።
ወንድሜ፣ አሁን ላልከው ነገር ማስረጃ ታመጣለህ። ግን በእስልምና እንደሚታወቀው አንድ ሰው ሙሰየር ነው ሙኸየር?
አንድ ሰው ሙሰየር ነው ሙኸየር ማለት አታውቀውም። አሁን ላይ በኋላ ላይ ነው የምታውቀው።
በኋላ ላይ መቼ?
ትንሳኤ ቀን።
ስትፈረድ። ትንሳኤ ቀንማ እሱ እንድትሰራ ባሰራ ነገር እኮ ነው የሚፈርድብህ። ይሄ እኮ ነው የእስልምና ችግሩ። እሱ እንዴት እንደምትኖር ገና በአባትህ ጀርባ እያለህ ተወስኖብሃል ነው የሚልህ። እና እነዚህ ነገሮች ሳትወድ በግድ ትሰራለህ። አላህ መጥቶ ደግሞ ሊፈርድህ ይፈልጋል አንተ ባልመረጥከው ነገር።
Okay፣ አንተ አሁን የተረዳኸው በምንድን ነው?
ሆን ብሎ ዝሙት የሚሰራ ትክክለኛ ሰው አለ?
ሴጣን ነው። ሴጣን ለምን ሴጣን ምንድን ነው ስራው?
የእስልምናውን ነው፣ የአላህን ቀድር ነው እየጠየቅኩ ያለሁት። እንደኔማ ከሆነ እኔን ከጠየቀኝ የአላህና የሰይጣን ስራ በጣም ይገናኛሉ። They complement each other።
እኔና አንተ
እና አሁን ጥያቄው ግን በእስልምና ምርጫ አላችሁ ወይ? ይኸው አሁን እኮ የተጻፈውን ተለጥፎ የነበረውን ተመልሰን ማንበብ እንችላለን። 2657 B ሳሂህ ሙስሊም ማለት ነው። አቡ ሁረይራ reported Allah's apostle saying፣ አቡ ሁረይራ ከአላህ መልእክተኛ ሰምቶ የዘገበው ሐዲስ ምንድን ነው የሚለው? Verily Allah has fixed፣ ይደጋግማል። Echo አለ። አንዳችን mute ማድረግ አለበት። ያሲን። Okay, thank you. Verily Allah has fixed the very portion of adultery which a man will indulge in. አላህ የዝሙትን activity ወይም ተግባር ወስኖ ለሰው ልጅ ጽፎለታል። Fixed ነው። And which he of necessary must commit፣ የግድ ደግሞ ይህን ነገር መፈጸም አለበት። The adultery of the eye is the lustful look። የአይን ዝሙት።